ሰላም እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምናወራው ስለ grade beam አሰራር ነው ማለት ነው። Grade beam እንዴት ነው የምንሰራው፣ benefit ኦች ውስጥ ምንድን ናቸው፣ drawing እንዴት ነው ማንበብ የምንችለው የሚለውን እያንዳንዱ detail እናወራለን ማለት ነው። መጀመሪያ የምናደርገው drawing ኣችንን እናያለን። Structural drawing ኣችንን ገብተን አሰራሩ ምን ይመስላል፣ ልኬት ውስጥ እንዴት ነው፣ ምኑ ጋር ነው የምናገኘው የሚለውን እያንዳንዱ ነገር እናያለን ማለት ነው። ከዛ በኋላ በመቀጠል ደግሞ site ላይም ሄደን የ formwork አሰራሩ ምን ይመስላል፣ grade beam ኡ እንዴት ነው የተሰራው የሚለውንም ደግሞ detail እናያለን ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ያያ ኮንስትራክሽን እንግዲህ በየሳምንቱ በ construction related የሆኑ post ኦችን ለእናንተ እውቀት እንድጨብጡ ያደርጋችኋል ማለት ነው። So subscribe ማድረጋችሁን አትርሱ። ቴሌግራም ቻናል አለን። ቴሌግራም ቻናላችን ላይ የሚጠቅማችሁ ነገር ማንኛውም አይነት የ construction material መግዛት የምትፈልጉ ከሆነ፣ በተለይ ኬሚካል ነክ ነገሮችን፣ ከተማው ላይ የማይገኙ product ኦችን ማለት እንችላለን በአጭሩ፣ እነዛን product ኦች ማግኘት የምትችሉበት የቴሌግራም ቻናል ስለሆነ ቴሌግራም ቻናላችን link ኣችንን description ላይ ያስቀምጥላችኋለሁ። So እዛ description ላይ ገብታችሁ ማየት ትችላላችሁ ማለት ነው። Product ኡን እዚህም ሀገር ሆናችሁ ክፍለ ሀገርም anywhere deliver እናደርግላችኋለን። ከእናንተ የሚጠበቀው ቴሌግራም ላይ ገብታችሁ የምትፈልጉትን product ኦች መርጣችሁ ልትደውሉልን ትችላላችሁ anytime። ያያ ቤቶችንም እንደዛው መኖሪያ ቤት መግዛት መከራየት የምትፈልጉ ከሆነ ደውሉልን። Plus አንድ መጨመር የምፈልገው ነገር ምንድን ነው? አዲስ ኮርስ መውሰድ የምትፈልጉ ከሆነ፣ epoxy ኮርሶችን መውሰድ የምትፈልጉ ከሆነ፣ የ gypsum board፣ የኮንቴክስትራ፣ የውጭ ቀለም፣ እነዚህን ኮርሶችን መውሰድ የምትፈልጉ ከሆነ ስልክ ከላይ በማስቀምጥላችሁ ስልክ ደውላችሁ ኮርሱን መመዝገብ ትችላላችሁ። በዚህ በወራቶች ውስጥ ይሄንን ኮርስ እንጀምራለን ማለት ነው። So site ላይ ሄዳችሁ ምን ይመስላል አሰራሩ የሚለውንም detail ታያላችሁ። Plus በተጨማሪም ደግሞ በ in theory ም ያለውን ነገር detail እናወራችኋለን ማለት ነው። So መኖሪያ ቤት ማሰራት የምትፈልጉ ከሆነ ሁል ጊዜ እንደምናገረው ከዲዛይን ጀምሮ ሙሉ ግንባታ እንሰራለን። የ finishing ስራዎች እንሰራለን። የኬሚካል ስራዎች እንሰራለን። የ waterproofing ስራዎች እንሰራለን። እነዚህ ነገሮች አብራችሁን ከኛ ጋር መስራት የምትፈልጉ ከሆነ detail ማውራት እንችላለን። ስልኬን ምንጊዜ profile ላይ ያለላችሁ፣ description ላይ እናስቀምጥላችኋለን። በአካልም ደግሞ እንገኝ የምትሉም ከሆነ ፍላሚንጎ ላይ ነው፣ ፍላሚንጎ አካባቢ ነው ቢሮአችን። ከፍላሚንጎ አጠገብ ኢሰማኮ የተሰኘ ህንፃ አለ። እዛ ህንፃ ላይ 10ኛ ፎቅ ላይ ቢሮ ቁጥር 1018 መገኘት ትችላላችሁ። እዚህም በአካል መጥታችሁ ያለውን ነገር detail ማውራት እንችላለን ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ምክንያቱም እናንተ subscribe ማድረጋችሁ እኛም በጣም motivate ያደርገናል። So እሱን subscribe ማድረጋችሁን አትርሱ። እንግዲህ ቀጣይ አሁን ዲዛይን ላይ ገብተን እንዴት ነው AutoCAD ላይ ዲዛይኑ እንዴት ነው የሚሰራው የሚለውን አብረን እኒ
ሰላም በድጋሚ እንኳን ደህና መጣችሁ። እንግዲህ አሁን የምናየው በቀጣይ የዲዛይን ስራውን ነው ማለት ነው። እንግዲህ የ grade beam ስራ detail የምናገኘው structural beam ኣችን ላይ ነው፣ I mean structural design ኣችን ላይ ነው ማለት ነው። Drawing ላይ እውቀት የሌላችሁ ወይም ደግሞ ከዚህ በፊት ሰርታችሁ ማታውቁ structural design ማለት የብረቱ arrangement ወይም ደግሞ የብረቱ አቀማመጥ ምን ይመስላል፣ የመሰረቱ አቀማመጥ ምን ይመስላል፣ እያንዳንዱ detail ነገሮችን የምናይበት ነው ማለት ነው። So አሁን እዚህ ላይ መሰረታችን ላይ የ grade beam arrangement ኣችን ብረቱ length ኡ ስንት ነው፣ ስፋቱ ስንት ነው፣ size ኡ ስንት ነው፣ ስንት በስንት ነው የተጠቀምነው የሚለውን ነገር እያንዳንዱ እናይበታለን ማለት ነው። So እዚህ ጋር እንደምታዩቸው ሶስት slab ኦች አሉ። እዚህ ጋር ተጽፏል። Footing column፣ የ footing column ኦቹ ማለት እነዚህ footing column ኦቹ አሉ። እነዚች መሀል መሀል ላይ hatch ተደርገው የምታዩቸው ይቺ surface ማለት ነች። Ground floor slab፣ የ ground floor slab ነው የሚላችሁ ይሄኛው drawing። Plus ከእንደገና ደግሞ ground floor slab reinforcement and beam layout ነው ማለት ነው። So የ ground floor reinforcement ኡ ይህንን ይመስላል እና ደግሞ የ beam ኦቹ layout፣ beam ማለት የ grade beam ኣችን layout ማለት ነው። So እዚህ ጋር እንደምታዩት በቀይ ተመስምሮ መሀል ላይ እዚህ ጋር የምናየው በዚህና በዚህ በኩል ቀይ ተመስምሮ የምናያቸው ሁለቱ የ grade beam arrangement ኣችን ናቸው ማለት ነው። እዚህ ጋር ደግሞ በሰማያዊ የምናየው footing pad ኣችን ነው። ይሄ እንደዚህ mark የተደረገው footing pad ኣችን ነው ማለት ነው። እዚህ ጋር ደግሞ መሀል ላይ የ footing column ኣችን ትኖራለች። እቺ hatch የተደረገችው area ማለት ነው። እሷን የ footing column ኣችን አድርገን እናገኛታለን። Level ኡ 00 ላይ ነው የሚላችሁ። So በመቀጠል ደግሞ የ first floor slab reinforcement beam layout እና level ከ3 ሜትር ከ40 ላይ ከ00 ከመሬት እኛ ካለንበት ከ grade beam ኣችን 3 ሜትር ከ40 ደግሞ ከፍ እንልና የ first floor slab ኣችን reinforcement እና የ beam layout ኡን slab ኡና depth ኡ ብሏችሁ 160 ይላል። ይሄኛው እኛ ወደ 16 ሴንቲሜትር ማለት ነው። 16 ሳንቲም፣ 160 ማለት 16 ሳንቲም ነው slab thickness ኣችን። So ይሄኛው ደግሞ የ first floor arrangement ኡ ይሄንን ይመስላል ይላችኋል ማለት ነው። So beam ኣችንን ለማየት እዚህ ጋር እንደምታዩት እነዚህ top bar ኡ ይሄ ነው። Bottom bar ኡ ደግሞ እዚህ ጋር በታችኛው በኩል እነዚህ mark ተደርጎ ይታያል። ከላይ እነዚህ one third የሚታጠፉት ናቸው ማለት ነው። ከላይ እዚህ ጋር የምታያቸው color ኡ ተቀይሮ የምታዩት፣ ከስር ደግሞ ያለው ደግሞ የ bottom bar ነው ማለት ነው። So የብረት arrangement ኣቸውን first floor ላይ በምንደርስበት ሰዓት ላይ ምን ይመስላል የሚለውን አብረን እናያለን። እዚህ ጋር እነዚህ first floor እና second floor typical ናቸው ይላል። እዚህ ጋር ደግሞ ስትመጡ የ roof beam layout ይላል። Beam reinforcement እና የ beam layout፣ roof beam ያው beam layout ነው፣ አንድ አይነት ናቸው። የ roof beam layout ማለት የ top tie beam ኣችን ስራ ማለት ነው። ላይ top tie beam ኡ ላይ ቆርቆሮ ከመመታቱ በፊት የሚሰሩበት layout ይህንን ይመስላል ማለት ነው። Depth ኣቸውና ቁመቱ 9 ሜትር ከ80 ላይ ከፍ ብለን ነው የምንገኘው ነው። የ staircase arrangement ኡን እኛ ዲዛይናችን ላይ ትንሽ ቀይረነዋል። ይሄኛውን ዲዛይን ትተን የ dog legged የሚባለውን ዲዛይን የቀየርነው። So staircase ላይ በምንሄድበት ሰዓት ላይ እዛ ላይ የምናወራ ይሆናል ማለት ነው። አሁን በመቀጠል ወደ grade beam ኣችን እንሂድና እንዴት ነው የተሰራው የሚለውን ነገር አብረን እንግዲህ grade beam ኣችንን ስናይ እዚህ ጋር GF grade beam ground floor beam layout የሚል አለ። ቅድም እንዳየነው axis ኦች እዚህ ጋር አሉ። A B C አለ። በዚህኛው axis ደግሞ 1 2 3 4 ማለት ነው። So እነዚህን coordinate እያደረጋችሁ ነው የምታወሩት። አሁን በዚህ መስመር እንደዚህ ሙሉ ይሄኛውን ወደታች ለማየት የምትፈልጉ ከሆነ axis A ላይ 1 2 3 4 5 የተገኘው መስመር ላይ ነው ትላላችሁ። አሁን እቺ መስመር አያችኋት። ይቺ መስመር ማለት ሙሉ በዚህ በኩል ያለችዋን beam ኦች የ grade beam ኦች represent ታደርጋለች። በዚህ በኩል ደግሞ B ደግሞ ቀጥታ ወደታች ያሉትን ደግሞ grade beam ኦች represent ታደርጋለች። በዚህ በኩል ደግሞ ያለው axis C ደግሞ ታች ድረስ እንደዚሁ represent ያደርጋል። ወደ ጎን ደግሞ በምታዩበት ሰዓት ላይ አራት ይልና axis ኦቹ በአንድ በ A በ B እና በ C ድረስ arrange ይደረጋሉ። So አንዳንዴ ከዚህ እስከዚህ ያለው የ beam arrangement ከዚህኛው ከተለየ፣ most of the time አይለያይም። ከተለየ ግን የ beam arrangement ኡን በዚህ ማስተካከል ትችላላችሁ፣ ማንበብ ትችላላችሁ ማለት ነው። So ይሄኛውን design layout ኡን ታዩና እዚህ ጋር ደግሞ detail የተሰሩ የብረት arrangement ኦቹን እዚህ ጋር ታገኛላችሁ። አሁን እዚህ ጋር axis ኡ GF B1 ይላችሁና 350 በ250 ይላችኋል። ያ ማለት 35 ሳንቲም በ25 ሳንቲም arrangement ነው ብሎ ነው የሚያሳያችሁ ማለት ነው። አሁን እዚች ጋር ያለችው B ና C ነች። B ና C ማለት እዚህ ጋር ስትሄዱ በ B ና በ C በኩል የምትገኘዋ ማለት ነች። B ና C እዚህ ጋር ነው ያለን። So ከ B ወደ C የሚሄደው 4 ሜትር ከ70 ከ60 ሳንቲም የሚሆነው እንዳለ ከዚህ እስከዚህ ድረስ ያሉት arrangement ኦቹ እነዚህ እንዳለ somehow typical ናቸው የሚለውን ነገር ነው የምናየው ማለት ነው። So እዚህ ጋር የ B ና C GF B1 የሚል አለ፣ GF B2 ይለያያሉ። Typical አንዳንድ ቦታዎች ላይ አሁን ተመሳሳይም ሊሆኑ ይችላሉ። ትንሽ mouse ኡ ያስቸግራል። Okay, sorry፣ በጣም mouse ኡ ትንሽ ያስቸግራል። ለዛ ነው። Anyways, አሁን እዚህ ጋር እንደምናየው GF B2 እዚህ ጋር አሁን GF B1 ይላል። So እዚህ drawing ኣችን ላይ እንሄድና GF B1 arrangement ላይ ያለችዋ የትኛዋ ነች ነው። So አሁን እዚህ ጋር GF B1 ያ ማለት ከላይ ያለችዋ part ብቻ ለብቻዋ ተነጥላ ነው ማለት ነው ያለችው። So እዚህ ጋር እንደምናየው 4 ሜትር ከ76 ሳንቲም ነው ስፋታቸው። እዚህ ጋር ሁለቱ column ኦች አሉ፣ መሀል ላይ ያሉ column ኦች አሉ። So ከዚህ ከታች የምታዩት ደግሞ የብረት arrangement ኡ ነው። Jesus፣ ከታች የምታዩት ደግሞ የብረት arrangement አለ ማለት ነው። ይህንን የብረት arrangement check ማድረግ ይፈልጋል ማለት ነው። Sorry፣ በጣም እንግዲህ mouse ኡ ራሱ እየመለሰ አስቸግረኝ። So የታችኛው እዚህ ጋር የምናየው የብረት arrangement እዚህ ጋር እንደምናየው ማለት ነው። So ከታች ላይ ሶስት ከላይ አሁን የ top bar ኡ ነው ከላይ የምናየው እዚህ ጋር፣ ይሄኛው ደግሞ bottom bar ነው። So ከላይ የምናገኘው top bar 3 ሜትር piece የሆነ እቺ ምልክት diameter ነች። የብረቷ የብረት እቺ ዜሮ ተደርጋ መሰረዝ የተደረገችው የብረቱ diameter ስፋት ማለት ነው። ባለ 16 ቤርጋ 5 ሜትር ከ29 ማለት እንደዚህ ታጥፎ ሙሉን እዚህ ድረስ ታጥፎ እንደዚህም ታጥፎ የሚያሳየው ነው። 5 ሜትር ከ50። የታችኛውን ደግሞ length ኡን ለማወቅ የምትፈልጉ ከሆነ 4 ሜትር ከ90 ነው ማለት ነው። So እነዚህ የታጠፉት 30 30 ሳንቲም ይታጠፋሉ፣ ወደታች እንደዚህ bend ተደርገው ይታጠፋሉ ማለት ነው።
ከታች ደግሞ ያለው ደግሞ ባር አራት ብረት ነው። ባለ 16 ቤርጋ ሙሉ length ኡ 4 ሜትር ከ90 ነው። ከስር ያለው 4 ሜትር ከ90 ነው። ይሄ ማለት negative, I mean bottom bar bend የሚያደርግ ነገር ስለሌለው ዝም ብሎ ስለሚቀመጥ 4 ሜትር ከ90 ተደርጎ ይቀመጣል ማለት ነው። So the same ነው አነባበቡ። መሀል ላይ እንደዚህ negative bar ኦች እስከሌሉ ድረስ አነባበቡ somehow ተመሳሳይ ነው። አሁን እዚህ ጋር ብንሄድ አንድ ወጥ የሆነ ነገር ብናይ እነሱ axis ላይ የሰሩት አንዳንዴ በ axis ም ሊጻፍ ይችላል። አሁን እነሱ እዚህ ጋር እያንዳንዱን ስለነገሯችሁ ነው። አንዳንዴ axis A ይልና 1 2 3 4 ካላችሁ ይሄኛው ሙሉ መስመር ነው ማለት ነው። Axis B ብሏችሁ 1 2 3 4 ብሎ ከጻፈላችሁ ይሄኛው መስመር ይሆናል ማለት ነው። እነሱ ግን ሲከፋፍሉት አሁን ground floor GF B3 ብለው ይሄኛው ሙሉ መስመሩ ነው የሚያሳየው። So GF B3 ላይ እንሄድና እዚህ ጋር check እናደርጋለን ማለት ነው። አሁን እዚህ ጋር GF B3 4 3 2 ይላችኋል። ያ ማለት አንድን ሳያካትት ሁለት፣ ሶስት እና አራት ላይ ያለው GF 3 መሀል ላይ ያለው የ reinforcement, I mean ዳር ላይ ያለው የ reinforcement arrangement ነው ማለት ነው። So የዚህኛውን arrangement በምናይበት ሰዓት ላይ 5 ሜትር ከ40 በዚህኛው side አለ፣ በዚህኛው side ደግሞ 5 ሜትር ከ99 አለ። So መሀል ላይ ይሄኛው ምን ጊዜም check ማድረግ ያለባችሁ ነገር ከስር bottom bar ምን ጊዜም column ላይ ነው መገናኘት ያለበት። ብረት ቢያጥራችሁ bottom bar ላይ በምታደርጉበት የታችኛው ብረቱ ቢያጥራችሁ ምን ጊዜ ማድረግ ያለባችሁ ከታችኛው column ላይ ነው ማረፍ ያለበት። ምክንያቱም የ tension load ስላለ መሀል ላይ እዚህ ጋር ብትቀጥሉት tension over tension በሚኖርበት ሰዓት የመለጠጥ ነገር ሊኖር ስለሚችል ህንፃው fail ሊያደርግ ይችላል፣ ወይም ደግሞ crack ሊፈጠር ይችላል። So ምን ጊዜም ታች ላይ የምትጠቀሙት overlap ኡን እዚህ ጋር እንደምታየው 60 ሳንቲም overlap ምንጊዜም column ኑ ላይ ነው፣ center ኡ መጠበቅ አለበት። ከላይ ያለው ግን የትም ቦታ ላይ overlap ብታደርጉት ምንም ችግር የለውም። በ drawing ኡ መሰረትም ማስተካከል ትችላላችሁ። So እዚህ ጋር ብረቱን arrangement ኡ ስታዩት 3 ሜትር ባለ 14 ነው። ከዚህኛውም side I mean 3 piece ባለ 14 ቤርጋ ነው። በዚህ መልኩ arrange ተደርጓል። ይቺ የምትታጠፈው 35 ሳንቲም ነች። ከታችም ያለው 3 ባለ 14፣ 3 ባለ 14 ነው። So የዚህ የ beam arrangement ስንት ነው ብትባሉ 3 ባለ 14 ከላይ፣ 3 ባለ 14 ከታች ነው፣ ወይም ደግሞ 6 ባለ 14 እያላችሁ እንትን ማለት ትችላላችሁ ማለት ነው። So የ grade beam arrangement ኡ ይህንን ይመስላል። ያን ያህል ብዙም ከባድ አይደለም። አንድ GF B4 ማለት axis 4 3 2 1 ማለት GF B4 ተብሎ የተጻፈው እዚህ አካባቢ ነው። GF B4 ይቺ ነች። ያ ማለት axis 1 2 3 4 ማለት ሙሉ ከዚህ ጀምሮ beam ኡ እስከ ታች ድረስ ያለው፣ እስከዚህ ድረስ ያለውን የብረት arrangement ስንት ነው የሚለውን ነው ማለት ነው የምታዩት። So በዚህ መልኩ እያደረጋችሁ ማየት ትችላላችሁ። በጣም simple ነው። ይሄኛውም እንደዛው አራት column ኦች አሉት። በአራቱ column ኦች መሀል ላይ እንደዚሁ spacing ኣቸውም እንደዚሁ ነው። ይሄኛውም 3 ባለ 14፣ 3 ባለ 14 ነው መሀል ላይ የመጣው column ማለት ነው። ይህንን arrangement እያያችሁ ቤርጋችሁንም ሜትሩ ስንት ነው የሚለውንም ነገር calculate ማድረግ ትችላላችሁ ማለት ነው። አሁን ደግሞ በቀጣይ site ላይ ሄደን አሰራሩ ምን ይመስላል የሚለውን ደግሞ አብረን እንይ።
በድጋሚ እንኳን ደህና መጣችሁ። እንግዲህ አሁን ደግሞ ቅድም ዲዛይኑን አይተናል። አሁን ደግሞ actual site ኡ ላይ ተገኝተን የ grade beam አሰራር ምን ይመስላል የሚለውን ነገሮች የምናይበት ይሆናል ማለት ነው። So grade beam ኣችንን እንደምታዩት እዚህ ጋር በ plywood formwork ኡ ተሰርቷል። ሁለት አይነት አማራጮች አላችሁ። ሀገራችን ላይ አሁን በስፋት የምንሰራው የ formwork ስራ በፓኔል እና plywood ን በመጠቀም ነው ማለት ነው። እንዲሁም ደግሞ እንደ ሌላ አማራጭ መጠቀም የምትፈልጉ ከሆነ አዲስ ሀገራችን ላይ የተጀመረ plastic formwork ም አለ። የፕላስቲክ የተሰራ formwork ማለት ነው። Easily እንደ plywood እየቆራረጣችሁ መጠቀም ትችላላችሁ። Smooth የሆነ surface የምትፈልጉ ከሆነ plastic formwork ኡን recommend አረጋችኋለሁ ማለት ነው። So as per design ዲዛይኑን እንዳየነው ቤቱ ላይ አንዳንድ rearrange የተደረጉ ነገሮችም አሉ። ግን ብዙ የተቀየረ ነገር ስለሌለ የብረት arrangement ኡ ምን ይመስላል፣ ፓኔሎቹ እንዴት ነው የሚሰሩት፣ ቅስቱ ምን ይመስላል የሚለውን ነገር እዚህ site ላይ እናያለን ማለት ነው ዛሬ። So the main thing ቅድምም እንዳወራነው እንግዲህ grade beam ዋናው ጠቀሜታው load distribute ማድረግ ነው ወደ soil ኦቹ ማለት ነው። ወደ soil distribute ያደርጋል፣ plus ወደ foundation ኦቹም distribute ያደርጋል ማለት ነው የሚመጣው load። So ዋናው ጠቀሜታው እሱ እስከሆነ ድረስ stability ን ይፈጥራል፣ settlement ን ይከላከልልናል። ምክንያቱም አንደኛው እዛ አካባቢ ላይ ያለው settle ቢያደርግ ይሄኛው support ያደርገዋል። ምክንያቱም በአየር ላይ ስለሆነ ማለት ነው። በ column ኦቹና በዚህኛው grade beam በተለያዩ grade beam ኦች አንድ ላይ ተሳስሮ ስላለ። So grade beam ሲሰራ ሁሉም የ column cross section ኦቹ እንደዚህ እንደምታዩት እያንዳንዱ መሰራት አለበት።
አለበለዛ ምን ይፈጠራል ማለት ነው? አንዱን grade beam ከዘለልነው settle በሚያደርግበት ሰዓት ላይ ያ የዘለልናት part ብቻ ወይ ራሷን ችላ settle ታደርጋለች ወይም ደግሞ ሌላኞቹ part ኦች settle በሚያደርጉበት ሰዓት፣ በሚሰምጡበት ሰዓት ላይ ያ support ላያደርገው፣ የተዘለለው part support ላያደርገው ይችላል ማለት ነው። So እንግዲህ compaction ኑን last time ቪዲዮ ሰርቼላችኋለሁ። በዚህ መልኩ በደንብ ተጠቅጥቆ ተሰርቷል። አሁን እንደዚህ እንደምታዩት በጣም በቃ በደንብ compact እንደተደረገ ያስታውቃል ይሄኛው ማለት ነው። So select አፈሩ ከላይ እንደዚህ ገብቶለት በደንብ compact ተደርጓል። Grade beam ኡ፣ I mean grade beam ኡ formwork ኡ ከተነሳ በኋላ ከዚህ በኋላ hard core ይቀጥላል ማለት ነው። ከ hard core ኡ በላይ ደግሞ 10 ሳንቲም የ concrete thickness አድርገን እንሞላለን ማለት ነው። So ይሄኛው ቤት ከዚህ በፊትም የሰራሁትን ቪዲዮ maybe follow up አድርጉት። ምክንያቱም አሁን ብዙ ጊዜ የቤት አሰራር ተጀምሮ እስኪያልቅ ድረስ አሳየን ስለምትሉኝ ከተጀመረበት ጀምሮ እስካሁን ድረስ ያለውን stage እያንዳንዱን step ኦች ስለምናይ በእያንዳንዱ ከመሰረት ጀምረን የጀመርነው፣ I mean ከቅየሳ ጀምሮ ጀምረናል የዚህን site። So በመቀጠል የሰራነው ነገር foundation ስራውን ሰርተናል። አሁን ደግሞ grade beam ላይ ነው የምንገኘው። I mean የ select ኡን ሰርተናል፣ masonry ሰርተናል። አሁን grade beam ላይ እንገኛለን። ከ grade beam በኋላ hard core ይቀጥላል። ከ hard core ኡን ከሰራን በኋላ concrete፣ የ first floor concrete እና plus column ኦቹንም ለብቻ fill የምናደርግበት መንገድ ይኖራል። So እያንዳንዱን step ይህንን ቪዲዮዎቹን እየተከታተላችሁ ከቤቱ ተጀምሮ እስኪያልቅ ድረስ ምን ይመስላል የሚለውን ነገር እነዚህን ቪዲዮዎች follow ብታደርጓቸው more ትማሩበታላችሁ ብዬ አስባለሁ። So ቅድም እንዳወራነው የ grade beam ዋናው ጠቀሜታ load distribution እስከሆነ ድረስ አሰራሩ እንግዲህ እንደዚህ በምታዩት በቆንጆ መልኩ alignment ኡን የጠበቀ straight የሆነ አሰራር ተሰርቷል ማለት ነው። Alignment ማለት ከአንድ side ወደ አንድ side በሚሄድበት ሰዓት ላይ ኮንክሪቱ መዛነፍ ወይም ደግሞ መሳት የለበትም። So አሁን እዚህ ጋር እንደምታዩት ከዚህ straight ቀጥታ ፓኔሉ ቀጥታ alignment ኡን ጠብቆ መሄድ አለበት። As much as possible site ኦች ላይ ፓኔል ባትጠቀሙ ይመረጣል። Economically ለማድረግ ነው አንዳንድ site ኦች ላይ የምንጠቀመው። ምክንያቱም ፓኔል ብረት ስለሆነ የመጣመም ነገሮች በሚነቀሉበት ሰዓት ላይ carelessly ስለሚነቀሉ የመጣመም ነገሮችና foundation ኣችንን smooth አለማድረግ ነገር ይፈጠራል። So እዚህ ጋር እንደምታዩት ቅስቶች ተዘርግተዋል። እነዚህ ቅስቶች ናቸው ከላይና ከታች support ያደርገዋል ማለት ነው። እዚህ ጋር ደግሞ የምታዩት ግንድላ ተጋድሞ እነዚህን ቅስቶች በ formwork support እየተደረገ ይሰራል ማለት ነው። ፓኔሉን እንደምታዩት እንጨት በውስጡ ገብቶለት ከዛ በኋላ እንጨቱ ከላይና ከታች እየተደረገ ይቀሰታል ማለት ነው። እነዚህ እያንዳንዳቸው በሲባጎ ተወጥሮ ነው የሚሰሩት። As per design የብረቱን ውስጥ ላይ የተጠቀምነው ዲዛይን እዚህ ጋር ከታች ሶስት ነው፣ ከላይም ሶስት ነው። እዚህ ጋር ባለ 14 ነው የተጠቀምነው። እዚህ ጋር እንደምታዩት መሀል ላይ masonry የሚመስል ነገር ተጠቅማችኋል ልትሉ ትችላላችሁ። ወይም ደግሞ masonry wall ይመስላል እዚህ ጋር ከስር የተሰራው፣ plus ከእንደገና እዛ ጋርም እንደዚሁ masonry wall የሚመስል ነገር ድንጋይ ተሰርቷል። ይሄንን ያደረግንበት reason እኛ ለራሳችን risk ኡ manage ለማድረግ ነው። ምክንያቱም ይሄ ቦታ already fill ሲደረግ በዛኛው በኩል ወደ 2 ሜትር ከምናምን ከመሬቱ ከፍ ተደርጎ ነው masonry የተሰራው፣ መሬቱን level ለማግኘት ማለት ነው። So leveling ንም አንደኛ grade beam level እንዲያደርግልን ያደርጋል። ከዚህ በኋላ የምንሰራው ነገር፣ ከ grade beam በላይ የምንሰራው ነገር already leveled ስለሆነ plus አንደኛውም ደግሞ ጠቀሜታው የ grade beam level ማድረግ ነው። So level ቤቱን ሙሉ ለሙሉ level ያደርግልናል ማለት ነው። So እዚህ ጋር masonry ዎቹን main thing የተጠቀምንበት ዋናው reason masonry ውን I mean ቤቱ ጥቁር አፈር ስለሆነ አንዳንድ in case, just in case settlement ካጋጠመው ድንጋይ ላይ ቢቀመጥ ይሻላል በሚለው ነው እንጂ መሀል ላይ soil ኡ ላይ መቀመጥ ይችላል። ከስር lean concrete ተደርጎለት soil ኡ ላይ መቀመጥ ይቻላል። ግን በተቻላችሁ አቅም ምንም አይነት የብረቱ bend እንዳያደርግ መጠንቀቅ ይኖርባችኋል። አንዳንድ site ኦች ላይ ከአንደኛው column ወደ አንደኛው column ይሄ መሀል ላይ የሚሰራው grade beam ክፍት ከሆነ፣ I mean soil ላይ የሚቀመጥ ከሆነ እዚህ መሀል ላይ ያለው bend ሊያደርግ ይችላል ወደ ታች ማለት ነው። ያ bend በሚያደርግበት ሰዓት ላይ already load ን ኮንክሪቱን ስንሞላው already ብረታችን bend ካደረገ ከላይ የሚመጡት external force ኦችንም በጣም bend እያደረገ ይመጣና ከዛ በኋላ ደግሞ crack የማድረግ ወይም ደግሞ ወደ failure ሊሄድ ይችላል ማለት ነው። So site ኡ ላይ በዲዛይኑ መሰረት እነዚህን ብረቶቹ እንዳለ የምታዩቸው ከላይ ሶስት ከስር ሶስት እያደረግን በደንብ ሰርተነዋል። በዚህ በኩል ያሉትን ባለ 14 ነው የተጠቀምነው፣ መሀል ላይ ባለ 16 ነው ያደረግነው። ምክንያቱም ይሄ center column፣ እዚህ ጋር የምታየው center column ሙሉ ለሙሉ የ building ኡን ህንፃ ትልቁን load ተሸክሞ የሚያስቀምጠው እሱ ስለሆነ ይሄኛው መሀሉ ላይ ደህና የሆነ grade beam መጠቀም ይኖርባቸዋል። I mean የብረት diameter መጠቀም ይኖርባቸዋል ማለት ነው። እንግዲህ የብረቶቹን overlap እንደምታዩቸው calculate ተደርገው overlap ኣቸው ይሰራል ማለት ነው።
እኛ ሀገር ላይ በተለምዶ ነው በብዛት የሚሰራው። እንደዛ መሆን የለበትም። የራሱ calculation አለው። በዛ calculate ተደርጎ overlap ኡ መገኘት አለበት ማለት ነው። እኛ ሀገር ላይ ዝም ብሎ በተለምዶ 80 ሳንቲም፣ 60 ሳንቲም እየተደረገ ነው የሚሰራው። አሁን እንደምታዩቸው ሁሉም ብረቶች constant ነው እይታቸው። ያ የሆነበት reason calculate አድርገን ያገኘነው ይሄንን form ኡን። So በዚህ መልኩ overlap ይኖራል ማለት ነው። አንዳንዴ ብረቱ ላለመቁረጥ ተብሎ excess የሆነ overlap መደረግ የለበትም። ቢደረግም ከ10 ሳንቲም በላይ ባይሆንም ይመረጣል። እንግዲህ እንደምታዩት ይህንን ይመስላል ማለት ነው። ከዚህ በኋላ የኮንክሪት ስራ ነው። ኮንክሪት በምንሞላበት ሰዓት ላይ vibrate እያደረግን በስነስርዓት መጠቀም ይኖርብናል ማለት ነው። ኮንክሪት የተጠቀምነው C25 ነው። C25 concrete 1 to 3 ratio ተጠቅመን ነው ማለት ነው pour የምናደርገው። So alignment ኡን መጠበቅ ይኖርብናል። እዚህ ጋር የምታዩት ሲባጎ ከላይ የምንሞላት የኮንክሪት cover ሯ ነች። So ይቺ ትወጠርና 2.5 ሳንቲም ከላይ ከስታፋው 2.5 ሳንቲም ከፍ ተደርጋ ትወጠራለች ማለት ነው። So እሷ ከፍ ተደርጋ ከተወጠረች ከላይ የምንሞላው ምን ያህል እንደሆነ በሲባጎ እያየን በሞፋስ እየተስተካከለ ይሞላል ማለት ነው። እዛ ጋር እንደምታዩቸው በእንጨት support ሊያደርጉት ያሳያል። ያ ማለት የታችኛውን spacing ም እንደዛው መኖር ስላለበት ማለት ነው። Spacing ኡንም እንደዛው አስተካክለው ይሞሉታል ማለት ነው። So grade beam እንግዲህ ይህንን ይመስላል። እንደ ሌሎቹ beam ኦችም አሰራሩ አንድ አይነት ነው። መጠንቀቅ ያለባችሁ ነገር ብዬ የማስበው ብዙ ጊዜ ቪላ ቤቶች ላይ ሲሰራ grade beam ከ hard core ጋር አንድ ላይ ይሞላል። ያ ችግር የለውም፣ ምክንያቱም ከላይ የሚመጣ load ብዙም ስለሌለው ማለት ነው። As much as possible ግን በተቻላችሁ አቅም ምንም ምንም መደራደር የሌለባችሁ ነገር G+ የሆኑ ቤቶችን በምትሰሩበት ሰዓት ላይ grade beam ለብቻው ተሞልቶ ነው ከዛ በኋላ ደግሞ hard core ኡ መሰራት ያለበት፣ ምክንያቱም በጣም risk አለው። Grade beam ኡ ራሱን ችሎ በደንብ concrete fill ተደርጎ vibrate ተደርጎ በደንብ መሰራት ይኖርበታል። ከእንደገና ከዛ በኋላ ነው hard core ኡ መሰራት የሚቻለው። አንዳንድ site ኦች ላይ ደግሞ hard core ኡን ኮንክሪት ሳይሞሉ just column ኡን ብቻ እየሞሉ የሚቀጥሉም አሉ። Hard core ኡን ብቻ አስገብተው የላይኛውን ኮንክሪት ሳያለብሱለት ማለት ነው። እንደዛ መሆን የለበትም። ብትችሉ hard core ኡን መሙላት ይኖርባችኋል። ኮንክሪት መሙላት ይኖርባችኋል። እኛ እዚህ site ላይ የተጠቀምነው hard core ኡን፣ I mean መሀል ላይ የምንጠቀመው hard core ከላይ ኮንክሪት በምናደርግበት ሰዓት ላይ mesh እናደርጋለን። Mesh የምናደርግበት ዋናው reason ከዚህ በፊትም ሌሎች ቪዲዮዎች ላይ ሰርቻለሁ። Soil ኡ ጠንካራ soil ስላልሆነ፣ ጥቁር soil ስለሆነ ያን ያህል የመሸከም አቅም ስለሌለው mesh ብታደርጉት ጥሩ ነው። በተለይ ጥቁር አፈር አካባቢ ላይ ያላችሁ፣ ውሃ ምንጭ ያለበት አካባቢ ላይ ካላችሁ አፈራችሁን ጥቁር አፈር ብታደርጉት ይመረጣል ማለት ነው። So እዚህ ጋር በመሀል ላይ እንደዚህ partition ሲያጋጥም መሀል ላይ ፓኔል እና plywood እየተደረገ ይሰራል። ቅየሳውን እንደዚህ እንደምታዩት ነው ማለት ነው አሰራሩ። Formwork ኡ ያን ያህል ከባድ ነገር የሚባል አይደለም። ማንም አናጺ መስራት የሚችለው ስራ ነው የ grade beam ስራ፣ formwork ኡ ማፈኑም ማለት ነው። So እነዚህን ነገሮች መጠንቀቅ ይኖርባችኋል። እንግዲህ ይህንን ይመስላል እስከ አሁን ድረስ። ያው hopefully ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። እነዚህ information ኖች ይዛችሁ እናንተም ባሰሩት ስራውን manage ለማድረግ ይመቻችኋል ብዬ አስባለሁ። በ construction sector ውስጥ ብዙ ብዙ ቀላል ነገሮች ናቸው፣ ግን ያው ሰዎች አክብደው ስለሚያዩቸው ነው እንጂ በጣም ቀላል ነገሮች ናቸው እና እነዚህ ነገሮች manage ማድረግ ይኖርባችኋል ብዬ አስባለሁ። እንግዲህ የነበረን ቆይታ እንግዲህ hopefully ብዙ እንደተማራችሁበት ተስፋ አረጋለሁ። Any question ካላችሁ comment section ኣችን ላይ ያስቀምጡልን። እንዲሁም የ construction material የምትፈልጉ ከሆነ፣ መግዛት የምትፈልጉ ከሆነ እዚሁ አዲስ አበባ ላይ፣ ክፍለ ሀገርም ካላችሁ ያያ ኮንስትራክሽን የተሰኘ ቴሌግራም ቻናል አለን። ያንን ቴሌግራም channel ኣችንን join ማድረግ አትርሱ። እንዲሁም ደግሞ መኖሪያ ቤት መግዛት መከራየትም የምትፈልጉ ከሆነ ያያቤቶች.com እንግዲህ እነዚህ ነገሮች facilitate አድርጎላችኋል። እነዚህንም check ማድረጋችሁን አትርሱ። መመዝገብ የምትፈልጉ ከሆነ በ construction sector ላይ ብዙ online education ኖችን website develop አድርገን already prepared እያደረግን ስለሆነ መመዝገብ የምትፈልጉ ከሆነ ስልክ አስቀምጥላችኋለሁ description ኑ ላይ፣ በዛ ስልክ እየደወላችሁ መመዝገብ ትችላላችሁ ማለት ነው። ልክ launch በምናደርግበት ሰዓት ላይ ኮርሱ መውሰድ ትችላላችሁ። የተለያዩ አይነት ኮርሶች ናቸው። በ epoxy ዙሪያ ላይ እንዴት epoxy አሰራር፣ የጠረጴዛ የእንጨት ስራ እና plus ከእንደገና ደግሞ የመሬት ስራ epoxy፣ plus ከእንደገና የኮንቴክስትራ ቀለም፣ የውስጥ ቀለም አቀባብ፣ እያንዳንዱ ነገር ኦንላይን ትወስዳላችሁ። በአካል መታችሁ መውሰድም የምትፈልጉ ከሆነ መውሰድ የምትችሉበትን means ስላመቻቸን መመዝገባችሁን አትርሱ። ከስር ባለው ስልክ አስቀምጥላችሁና እየደወላችሁ ተመዝገቡ። Assistant ኤን ታገኟታላችሁ።
So ይህንን ይመስል ነበረ ስለ grade beam። Any question ካላችሁ ወይም ደግሞ ማወቅ የምትፈልጉትም ነገር ካለ አሳውቁኝ። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። ሰላም ሁኑ።